እንኳን ለታላቁ የረመዳን ጾም ፍቺና ሸዋል ኢድ በዓል አደረሳችሁ። የሐረር የሺህ ዘመናት ታሪክ ባለቤት የሆነችውና በሀገራችን ብቻ ሳይሆን በምስራቅ አፍሪካ እንደ አብሪ ኮከብ ሆኖ ስልጣኔን ለዚህኛው የሀገራችን ክፍል ያበራችና የታሪክ እመቤት ሆና እስከ ዛሬ የዘለቀች አካባቢ ወይንም ከተማ ማለት እችላለሁ። ሐረር ትልቅ ስፍራ አለው በዚህ አካባቢ። ሐረር ከተማ ስናይ በጣም ጠባብ ቦታ ይመስላል፣ ትንሽ ይመስላል። ግን ሐረር ከተማና ሕዝቡ ራሱ ስለ ሸዋሊድ ቅርስነት፣ ስለ ጀጎል ቅርስነት ስናወራ ሕዝቡም እንዳለ ከተማውም ራሱ ቅርስ ነው። የዘመናት ቅርስ ነው። ብዙ ታሪኮች ነበሩ እዚህ አካባቢ። በዚህ አካባቢ ሲደረጉ በነበሩት በምስራቅ አፍሪካ በተለይም በዚህ region ከቀይ ባህር ዳርቻ ጀምሮ እስከ መሀል ሀገር በነበረው በመካከለኛው ዘመን የሐረሪዎች ታሪክ በጣም ሰፊ ነው። ወደኋላ ሄደን ካየን በጣም ረጅም ታሪክ ያለው፣ አሻራ ያለው፣ በዚህ አካባቢ ትልቅ አሻራ ያለው ህዝብ ከነ አሚር አብዱላሂ፣ ከነ ባቲ ደልዋንበራ፣ ከነ ኢማም ኢብራሂም ሀልጋዚ ወይም አህመድ ግራኝ እና ከሌሎች ጀምሮ ስናየው ትልቅ theatrical የሆነ እንቅስቃሴዎች እንደነበሩ ከታሪክ መረዳት ይቻላል። ሐረር ከተማዋ ራሷ እንዳለች ትልቅ ታሪክ ስላላት እንደዚህ ያለ አኩሪ ታሪክ ስላላችሁ እንኳን ደስ አላችሁ። ሐረርና ሐረሪዎች ከደማቅ ታሪካቸው ጎን ለጎን የፍቅርና የሰላም ተምሳሌት የሆኑ ህዝቦች መሆናቸው ደግሞ የሚንጸባረቀው በሸዋሊድ በዓል አከባበር ነው። በዓሉ ራሱ የፍቅር በዓል ነው ማለት ይቻላል። በተለይም የሐረሪ ወጣቶችና ልጃገረዶች ሸዋሊድ በዓልን በጉጉት እንደሚጠብቁ ጥርጥር የለውም። ምክንያቱም ታውቁታላችሁ። ባህሉ በጎዳናዎችና በአደባባይ የሚከበር እንደመሆኑ ወጣቶች ለትዳር ጓደኝነት በነጻነት፣ በነጻነት አጠብቃለሁ፣ እንደሚፈላለጉ እድል የሚሰጥ፣ ለወጣቶች እድል የሚሰጥ፣ በአደባባይ የሚከበር እንደመሆኑ በዓሉ የፍቅር ፌስቲቫል ነው ማለት ይቻላል። በዓለም ላይም ሆነ በሀገራችን ፍቅር ያጠረበት የተጓደለበት ዘመን ሐረርና ሐረሪዎች እርስ በራሳቸውም ሆነ ለሌላው ማህበረሰብ ፍቅር ጎሎባቸው አያውቅም ቢባል የተጋነነ አይመስለኝም። ነዋሪዎቿ የሰላምና የፍቅር ባህል ከአያት ቅድመ አያቶቻቸው የወረሱትን ተንከባክበው በመያዛቸው ምስጋና ይገባቸዋል። እንኳን ጠበቃቸው። አሁንም ጠብቁ፣ ተንከባከቡ፣ አልሙት። የሸዋሊድ ድንቅ ባህላዊ ትውፊት በዩኔስኮ በዚህ ዘመን ተመዝግቦ በዓለም ደረጃ እውቅና በማግኘቱም እንኳን ደስ አላችሁ። ሸዋሊድ በዩኔስኮ የተመዘገበው በሃይማኖታዊ ይዘቱ አይደለም፣ በባህላዊ ይዘቱ ነው። ዩኔስኮም ሃይማኖታዊ ወይም ሌላ ነገር አይመዘግብም። ከስሙ እንደምትረዱት ዩኔስኮ ማለት የተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ነው። ስለዚህ ባህልን ነው የሚመዘግበው። በባህልነት የተመዘገበ እንደመሆኑ በውስጡ በርካታ ባህላዊ እሴቶችን በመያዙ መሆኑ መታወቅ አለበት። እንደሚታወቀው የሐረሪ የታሪክና የቅርስ ትሩፋቶች ከሐረሪ አልፈው ለኢትዮጵያ ከዛም አልፈው ለዓለም መትረፍ የቻሉ ናቸው። ጀጎልን ጨምሮ ማለት ነው። ቅድም እንዳልኳቸው አጠቃላይ ይዘቱ ታሪኩ ራሱ በርካታ ቅርሶች ያሉበት ስለሆነ በዚህም የተነሳ የሐረሪዎች የጥበብና የእውቀት ውጤት ድንበር ተሻግሮ የዓለማችን የቅርስ ሀብት ለመሆን በቅቷል። ብዙ እውቀት፣ ብዙ ጥበቦች ያሉበት አካባቢ ነው። ከበስተጀርባዬ ግድግዳ ላይ የምታዩት ሐረሪዎች በእጃቸው የሰሩት ነው። ልክ በማህተም ወይም በማሽን የተሰራ የሚመስል ጌጣጌጦች ባህላዊ የሆኑ ቁሳቁሶች ከዘመናት ከጥንት ጀምሮ ከቁርአንን በእጅ ከመጻፍ ጀምሮ ለሺህ ዓመታት፣ ከዚያ ሺህ ዓመታት ጀምሮ ማተሚያ ቤት ባልነበረበት ልክ እንደ ማተሚያ የሚያትሙበት፣ በእጃቸው የሚያትሙበት ዘመን ረጅም ዘመን ያላቸው ስለሆነ በዚህም ልትኮሩ ይገባል። ይቺ የሀረር ከተማ ከመካ፣ ከመዲና እና ከኢየሩሳሌም ቀጥላ አራተኛዋ የእስልምና ቅዱስ ከተማ መሆኗ በዕድሜ ጠገቡና ታሪካዊው የጀጎል ግንብ ተከባ ዛሬ ድረስ ታሪክን እየዘከረች ትገኛለች። የቱሪዝም መስህብ ነው። በጣም ታሪካዊ ቅርስ ነው። የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ታሪካዊ ከተማዋን የዓለም ቅርስ እንድትሆን ሲወስን ሀረር ቀደምት ባህላዊ እሴቶቿንና የታሪካዊና ዘመናዊ ስልጣኔ ማሳያነቷን አጎልብታ በመገኘት መስፈርቱን ማሟላት በመቻሏ ነው። ዝም ብሎ አይደለም፣ አጥንቶ ነው። ከዚህ ጋር በተያያዘ የሀረር ከተማ በሀገራችን የቱሪስት ማዕከል ከሆኑ ብርቅዬ የመስህብ ስፍራዎች ዋነኛ መሆን ስለቻለች በድጋሚ እንኳን ደስ አላችሁ። ደስታ በደስታ ይሆናል። ክቡራትና ክቡራን፣ በዚህ መሰረት እነዚህን ሀብቶቻችንን ለመጠበቅ በአገር ውስጥ ያላችሁም ሆነ በውጭ ሀገር የምትኖሩ የሀረሪ ተወላጆች የሆናችሁ ባለሀብቶችና ምሁራን እንዲሁም ከፌዴራል እስከ ክልል ያሉ የመንግስት አካላትና ከፍተኛ የትምህርት ተቋማት ሁሉም ድርሻ ስላላቸው ባለመጠባበቅ በጋራ በመሆንና በመናበብ ባህልና ቅርሶቻችንን ለመንከባከብ፣ ለመጠበቅና ለትውልድ ለማሸጋገር በጋራ መስራት ይጠበቅብናል ብዬ አምናለሁ። ይህንን ኃላፊነትም በተገቢው መልኩ ወስደን ወደ ተጨባጭ ተግባር መለወጥ እንችላለን ብዬ አምናለሁ። የባህልና ስፖርት ሚኒስቴር የሸዋሊድ በዓልና ሌሎች የሀረር አገር በቀል እውቀቶችን በመንከባከብ ረገድ በክልሉ መንግስትና ሕዝብ ጎን እንደሚቆምም በዚሁ አጋጣሚ ቃል እየገባሁ፣ በዓሉን በዚህ በደመቀ መልኩ ያዘጋጁትን የሀረሪ ክልል መንግስትና ሕዝብን ከልብ እያመሰገንኩ በዓሉ የደስታ፣ የፍቅር፣ የሰላም፣ የብልጽግና ይሁንላችሁ እላለሁ። አመሰግናለሁ።
ክቡራትና ክቡራን፣ ኢትዮጵያ የአስደናቂ ባህላዊ፣ ታሪካዊና ተፈጥሯዊ ጸጋዎች ምድር ናት። ታይተው የማይጠገቡ፣ ከኛ አልፈው ዓለምን የሚያስደምሙና ቀልብን የሚገዙ ውብ የቱሪዝም ሀብቶች እንዳሉን ይታወቃል። እነዚህ ሀብቶች መካከል ዘመናትን የተሻገሩ የሚዳሰሱና የማይዳሰሱ፣ ተንቀሳቃሽና የማይንቀሳቀሱ ባህላዊ ሀብቶች በሀገራችን ተንሰራፍተው መገኘታቸው በእርግጥም ኢትዮጵያ የብዝሃነት ተምሳሌትና የውብ ባህሎች ባለቤት መሆኗን የሚያስረግጥ እውነት ነው። እድሜ ጠገቧ የሀረር ከተማ ለዚህ አይነተኛ ማሳያ ስትሆን፣ በውስጧ ታሪካዊ አሻራዎችን፣ የሚዳሰሱና የማይዳሰሱ ባህላዊና ሃይማኖታዊ እሴቶችን አምቃ የያዘች ክዳን አልባ ሙዚየም ናት። ከተማዋ የቀደምት ስልጣኔ ባለቤትና የሃይማኖት ማዕከል እንደመሆኗ ከትውልድ ወደ ትውልድ ሲወራረዱ የመጡ ትውፊታዊ መገለጫዎችና ቱባ ባህሎች ዛሬም ቢሆን የሚንጸባረቁባት ሕያው ከተማ ናት። ለዚህም ነው እንግዲህ እዚህ ሎጎ ላይ እንደምታዩት the living museum የምትባለው። ዛሬ የምናከብረው የሸዋል ኢድ ፌስቲቫል ከዚሁ የባህልና ሃይማኖት ምንጭ የሚቀዳ እሴት ስለሆነ ይሄንን ታሪካዊ ባህላዊ ሀብት ጠብቆ የያዘውን የክልሉን ሕዝብ ልባዊ ምስጋናዬን ማቅረብ እፈልጋለሁ። ሸዋል ኢድ የታላቁ የረመዳን ወር መጠናቀቅን ተንተርሶ የሚከናወንና በሀረር ሕዝብ የሚከበር ደማቅ ሃይማኖታዊ ክብረ በዓል ነው። ይህ ወቅት የረመዳን ወቅት መጠናቀቅን ተከትሎ የሀረር ከተማ ሞገስና ልዩ መለያ የሆነው የጀጎል ግንብ በሸዋል ኢድ ክብረ በዓል የሚያሸበርቅበት፣ ስሜትን የሚቆጣጠሩ ትዕይንቶች የሚከናወኑበት፣ ሀረር ከወትሮ በተለየ መልኩ የምትፈካበት፣ የፍቅርና የእንግዳ ተቀባይነት ምልክት የሆነው የሀረር ሕዝብ በቱባ ባህሉ የሚደምቅበት በዓል ነው።
በመንፈሳዊ መዝሙሮችና ውዝዋዜዎች ተጀምሮ በቅዱሳን መጻሕፍት ንባብ ተዋጅቶ በምርቃትና መልካም ምኞቶች የሚቋጨው ሸዋል ኢድ በውስጡ ከኢትዮጵያ አልፎ ለዓለም ሕዝቦች ፋይዳ ያላቸው እሴቶችን የያዘ በመሆኑ በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት በዓለም የማይዳሰሱ ቅርሶች ዝርዝር ውስጥ እንዲካተትና የዓለም ሕዝቦች ሁሉ ሀብት እንዲሆን ተመዝግቧል። ይህን ሃይማኖታዊና ባህላዊ ሁነት በዓለም የማይዳሰስ ቅርስነት እንዲመዘገብ ያስቻሉ አንኳር ጉዳዮች ብዙ ናቸው። የመጀመሪያው ሸዋል ኢድ ጾታ ሳይለይ በሁሉም የዕድሜ ክልል ውስጥ የሚገኙ የማህበረሰብ አባላትን በአንድነት የሚያስተሳስር እና የዕድሜ ባለጸጎች ሽማግሌዎች ለቀጣይ ትውልድ እውቀትና ልምድ የሚያጋሩበት ስርዓት መሆኑ ነው። ከዚህ በተጨማሪም ወጣቶች የራሳቸውን ባህልና ወግ እንዲያውቁ በቤተሰብም ሆነ በማህበረሰብ ደረጃ ለቀጣዩ ትውልድ አስተምህሮቶች የሚሰርጹበት እንዲሁም ስነ ስርዓቱ የሚካሄዱባቸው ስፍራዎች በቅርስነት የሚጠበቁበት ሁኔታ የሚያወርስ ሃይማኖታዊና ባህላዊ እሴት መሆኑ ነው። በዚህ አጋጣሚ ለመላው ኢትዮጵያውያን በተለይም ይህን ሃይማኖታዊ ሀብት ጠብቆና ተንከባክቦ በትውልድ ቅብብሎሽ ለዚህ ክብር ላበቃው የሀረሪ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ሸዋል ኢድ በዩኔስኮ የዓለም የማይዳሰስ ቅርስነት መመዝገቡ ቀደም ብሎ በሚዳሰስ ቅርስነት ከተመዘገበው የጀጎል ግንብ ጋር ተዳምሮ ለሀረር ልዩ ገጽታን ያጎናጽፋታል። ሀገራችን ኢትዮጵያ ወደር የለሽ ባህላዊ፣ ታሪካዊና ተፈጥሯዊ የቱሪዝም ሀብቶች ባለቤት እንደመሆኗ ለቱሪዝም ልማት እምቅ አቅም አላት። ያሉን ፈርጀ ብዙና መጠነ ሰፊ የቱሪዝም ሀብቶች አልምተንና በሀገር ውስጥም ሆነ በውጭ ዓለም አስተዋውቀን የጎብኚዎች ፍሰት በሚገባ በማሳደግና ከዘርፉ የሚገኘውን ኢኮኖሚያዊና ማህበራዊ ተጠቃሚነት ማረጋገጥ ወሳኝ ነው። ለዚህም ነው መንግስት የቱሪዝም ዘርፍን ከሀገራችን የእድገትና የብልጽግና መሰረቶች መካከል አንዱ በማድረግ ልዩ ትኩረት ሰጥቶ በመስራት ላይ ይገኛል። እንደሚታወቀው ክቡር ፕሬዝዳንታችሁም ይሄንን መሰረት በማድረግ በክልሉ የተለያዩ የቱሪዝም መሰረተ ልማቶችን እንዲሁም ለቱሪስት የሚሆኑ facility ዎችን በመገንባት ላይ የሚገኙት። እንደ ሀረር ያሉ የቱሪዝም ጸጋዎች ማዕከላት በቱሪዝም መሰረተ ልማትና በቱሪስት facility ዎች እንዲጠናከሩ በማድረግና ኢንቨስትመንቶችን በመሳብ ተመራጭና ተወዳዳሪ የቱሪስት መዳረሻዎች ማድረግ ቀዳሚ ትኩረት የሚሻ ጉዳይ ነው። ስለሆነም በሀረሪ ክልል የሚገኙ የቱሪዝም ሀብቶችን በማልማትና በማስተዋወቅ ህብረተሰቡን ተጠቃሚ ከማድረግ አንጻር የቱሪዝም ሚኒስቴር ከክልሉ መንግስትና ሕዝብ ጋር በትብብር የሚሰራ መሆኑን ለማረጋገጥ እወዳለሁ። በመጨረሻም እነዚህ የተመዘገቡ በሚዳሰስም በማይዳሰስም የተመዘገቡ ሀብቶችን ጠብቆ ተንከባክቦ ለትውልድ ማስተላለፍ አስፈላጊ መሆኑን ተገንዝቦ የክልሉ ሕዝብ እንዲሁም መላ ኢትዮጵያውያን እነዚህ የክልሉ ሀብቶች ብቻ ሳይሆኑ የሀገራችን ሀብቶች እንዲሁም የዓለም ሀብቶች በመሆናቸው እነዚህን ሀብቶች እንዲንከባከብ፣ እንዲያለማ፣ እንዲያስተዋውቅ አደራ ማለት እፈልጋለሁ። እንዲሁም ደግሞ እንግዲህ ይህ የማስመዝገብ ስርዓት በጣም ሰፊ ስራ የሚጠይቅ ነው። ስለዚህ ይሄንን ጠብቆ ላቆዩ የሀረር ከተማ፣ የሀረር ክልል ህዝቦች እንዲሁም ደግሞ የተለያዩ ምሁራን በዚህ ስራ የተሳተፉ፣ በተጨማሪም የቅርስ ጥበቃ ባለስልጣን ባለሙያዎችና የስራ ኃላፊዎች ይሄንን ሰፊ ስራ የዓለም ሀብት ለማድረግ ለሰሩት ሰፊ ስራ ልባዊ ምስጋናዬን እያቀረብኩ፣ ስራው በዚህ የሚጠቃለል ስላልሆነ የማልማትና የማስተዋወቁም ስራ እንደዚሁ ተጠናክሮ እንዲቀጥል አደራ ማለት ፈልጋለሁ። በድጋሚ እንኳን አደረሳችሁ፣ መልካም በዓል ማለት ፈልጋለሁ።
ሸዋል ኢድ ለህብረ ብሔራዊ አንድነትና ለቱሪዝም እድገት በሚል መሪ ሀሳብ ዘንድሮ የምናከብረው የሸዋል ኢድ በዓልን ልዩ የሚያደርገው በዓሉ ከብዙ ጥረትና ልፋት በኋላ በዩኔስኮ የዓለም ቅርስነት ከተመዘገበ ለመጀመሪያ ጊዜ የምናከብረው በዓል መሆኑ ነው። በዚህ አጋጣሚም ሸዋሊድ በዩኔስኮ የማይዳሰስ የዓለም ቅርስ ሆኖ በመመዝገቡ ለመላው የሀገራችን ሕዝቦች እንኳን ደስ አላችሁ ለማለት እወዳለሁ። ክቡራትና ክቡራን፣ ሐረር ጀጎል በዓለም አቀፍ ቅርስነት በዩኔስኮ መመዝገቡ ክልላዊና አገራዊ ፋይዳው የላቀ እንደሆነ ለሁላችንም ግልጽ ነው። ሐረር የሰላምና የመቻቻል ከተማ ተብላ በዩኔስኮ የሽልማትና የዓለም አቀፍ እውቅና ማግኘቷም ሌላው የሁላችንም ደስታና የኩራት ምንጭ ለመሆኑ አያጠራጥርም። በአሁኑ ወቅት ደግሞ የሸዋሊድ ክብረ በዓል በዩኔስኮ የማይዳሰስ የዓለም ቅርስ ሆኖ መመዝገቡ ለሀገራችንና ለሕዝባችን ትልቅ ድል ነው። ስለሆነም ለዚህ ስኬት እውን መሆን በቀጥታና በተዘዋዋሪ አስተዋጽኦ ላበረከታቸው አካላት በሙሉ በክልሉ መንግስትና በራሴ ስም ምስጋና አቀርባለሁ። ክቡራትና ክቡራን፣ ሐረር የምትገለጽበት፣ ዓለም አቀፍ እውቅናና ሽልማት ያገኘችበት፣ የሰላም የመቻቻልና የመከባበር እሴት የተገነባው ቀደምት አባቶችና እናቶች የሌሎችን እምነትና ወግ በመረዳትና በማክበር ያለሙት ታላቅ የማይዳሰስ ቅርስ ነው። የዚህ የማይዳሰስ ቅርስ አስኳል የሆነው ሸዋሊድ ክብረ በዓል በዓለም ቅርስነት መመዝገብ ሐረር በዩኔስኮ ሁለት ቅርሶችን ያስመዘገበች የሀገራችን ቀዳሚ ከተማ ያደርጋታል። ከአፍሪካ ሀገራት መካከልም ብዙ ቅርሶችን በማስመዝገብ ኢትዮጵያ የመጀመሪያ ደረጃ ይዛ ትገኛለች። ሸዋሊድ በዓለም ቅርስነት መመዝገቡም ከሐረሪዎች ባህላዊ ፌስቲቫልነት አልፎ የመላው ኢትዮጵያውያን ብሎም የመላው የዓለም ሕዝብ የጋራ እሴት፣ ክንዋኔ፣ ባህልና ልዩ ወጎች የሚንጸባረቅ መስታወት አካል ያደርገዋል። ይህም እንደ ሀገርና እንደ ክልል የቱሪዝም ሴክተሩን ወደ ላቀ የኢኮኖሚ ምንጭነት ለማሸጋገር የሚደረገውን ዘርፈ ብዙ ርብርብ የሚያጠናክርና የሚያሳካ ይሆናል። በመሆኑም የሸዋሊድ ፌስቲቫል በዓለም የማይዳሰስ ቅርስነት መመዝገቡ ለቱሪዝም ዘርፍ የሚፈጥረው መልካም ዕድል ከግምት በማስገባት ሐረርን ምቹ የመኖሪያና የቱሪስት መዳረሻ ለማድረግ የመተባበርና የመደመርን ፋይዳ በተጨባጭ የሚያረጋግጥ ስኬታማ ተግባር አከናውነናል። በዚህም በጀጎልና በጀጎል ዙሪያ የክልሉ መንግስት የተለየ በጀት ሳይመድብ በመንግስትና በግል ተቋማት እንዲሁም በሕዝብ ተሳትፎ በተሰሩ ስራዎች ተስፋ ሰጪ ውጤቶች እየተመዘገቡ ይገኛሉ። በዚህ አጋጣሚ እንግዶቻችንን በጀጎል ውስጥ የተሰሩ ስራዎችን ባላችሁ ጊዜ ቆጥባችሁ እንድትጎበኙ እጋብዛለሁ። የተከበራችሁ የፌስቲቫሉ ተሳታፊዎች፣ ክቡራትና ክቡራን፣ የሀገራችን ኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች የራሳቸው ቅርስ፣ ወጎች፣ እምነት፣ ባህል፣ ማንነት፣ እሴት፣ ቋንቋና ክብረ በዓላት ቢኖራቸውም በጋራ ተደምረው የሚመሰርቱት በሁላችንም ልብ ውስጥ ያለው ትልቅ ኢትዮጵያዊ ፍቅር፣ አንድነትና ጥንካሬ ነው። የእያንዳንዳቸው የሚዳሰሱና የማይዳሰሱ ሀብቶች ተደምረው ኢትዮጵያዊ እሴቶች፣ ኢትዮጵያዊ ባህል፣ ኢትዮጵያዊ ማንነት፣ ኢትዮጵያዊ ራዕይ የሚጋራ ጠንካራ ኢትዮጵያዊ ማህበረሰብ የመሰረት ድንጋይ መገንባታቸው ሀቅ ነው። ስለሆነም ከተሳሳቱ ትርክቶች በመነጨ ብልጭ ድርግም የሚሉት ግጭትና የጽንፈኝነት አዝማሚያዎችን በሀገራዊ ውይይትና እርቅ በማከም እኩልነት፣ ወንድማማችነትና አንድነት የተረጋገጠበት የበለጸገች የጋራ ሀገር በሁለት እግሯ የማቆም ታሪካዊ ኃላፊነታችንን እንድንወጣ ጥሪዬን አቀርባለሁ። በመጨረሻም ይህ ታሪካዊ ቀን ሀረርን ወደ ቀድሞ የስልጣኔ ማማ ለመመለስ ቃል ኪዳናችንን የምናድስበት፣ ድሎቻችንን የምናሰፋበትና የብልጽግና ጉዟችንን ለማረጋገጥ የተጀመሩ ስራዎችን አጠናክረን የምንቀጥልበት አጋጣሚ እንደሚሆን እምነቴ የጸና ነው። አመሰግናለሁ። በድጋሚ መልካም በዓል። ሳይ ሸዋል ኢደ ሸዋለ ገመቹ ነዋተው ገለቶማ።